ብስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አልሐምዱሊላህ፣ ያው ባለፈው እንግዲህ ደርሳችን ላይ አደርሱል አወልን አይተን ነበር። የመጀመሪያው ደርስ ሕሩፉል ሂጃኢል ሙፍረዳ ብለን ሁሉም የአረበኛ ፊደላትን ከፋፍለን አይተን ነበረ እንዴት እንደሚነበቡም። ኢንሻአላህ ወደ ዛሬው ደርሳችን ስናልፍ ደግሞ አደርሱ ታኒ፣ ሁለተኛው ደርሳችን ወይም ሁለተኛው ትምህርታችን ሕሩፉል ሂጃኢል ሙረከባ። ሕሩፍ ማለት እንግዲህ ፊደላት ብለናል። አልሂጃኢ የአረበኛ ፊደላቶች፣ አልሙረከባ፣ ሙረከባ ማለት የሙፍረዳ ተቃራኒ ነው። አንድ ላይ ሆኖ ሲመጡ ወይም ተያይዘው ሲመጡ ማለት ነው። እነሱ ደግሞ የዛኔ ሐረካ የለውም። አሁን ቅድም ባለፈው ደርሳችን ላይ ያየነውን ማለትም ለያይተን ያነበብናቸውን ፊደላቶች አሁን ደግሞ ሐረካ ሳናደርግ ራሱን ፊደል ሙረከባ አድርገን ወይም ደግሞ አያይዘን ከሁለት ከሶስት ፊደል ጋር አያይዘን እንዴት እንደምናነብ ነው እንግዲህ የሚነግረን። መጀመሪያ ኢንሻአላህ ንባቡን እንበልና ከዛ በኋላ ገለጻ እናደርጋለን። አደርሱ ታኒ ሕሩፉል ሂጃኢል ሙረከባ። አሊፍ፣ ላም አሊፍ፣ ላም አሊፍ፣ ባ አሊፍ፣ ላም አሊፍ፣ ላም፣ ላም አሊፍ፣ ላም ሓ፣ ላም አሊፍ፣ ባ ላም ባ፣ ካፍ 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 ባ፣ ካፍ ባ፣ ካፍ አሊፍ፣ ካፍ አሊፍ፣ ባ ካፍ ታ፣ ታ ካፍ ታ፣ ባ ታ ሳ ኑን ያ ባ አሊፍ ኑን አሊፍ ታ አሊፍ ያ አሊፍ ሳ አሊፍ ባ ሲን ያ ሲን ኑን ሲን ታ ሲን ሳ ሲን ሳ ጂም ላም ሓ ኑን ኻ ያ ሓ ባ ጂም ያ ሚም ባ ሚም ኑን ሚም ታ ሚም ሳ ሚም ባ ያ ያ ያ ኑን ያ ታ ያ ሳ ያ ኑን ባ ላም ታ ኑን ላም ባ ያ ላም ያ ታ ላም ሳ ሳ ላም ኑን ባ ኑን። እንግዲህ እነዚህን ፊደላቶች እንትን ብለናል፣ አይተናል። እዚህ ጋ አሁን ለምሳሌ አንዳንድ ወይ በስህተት የሚነበበውን እናውጣ። ሌላም ደግሞ እዚህ ጋር አንዳንድ ፊደላቶች ተደጋግሞ አሉ። እነዛ ደግሞ የተደጋገሙት ለምንድን ነው የሚለው እናያ። ለምሳሌ ላም አሊፍ አራት አምስት አይነት ተጽፈዋል፣ ማለት አምስት አይነት አጻጻፍ ተጽፈዋል። ሲጀምር ለምሳሌ አንዳንዴ ላም አሊፍን ስናነብ ለመሊፍ ብሎ የሚያነብ ሰው አለ። ለመሊፍ ሳይሆን ላም አሊፍ። ይህ ማለት ምንድን ነው? ላምና አሊፍ አንድ ላይ ሆኖ ሲመጡ የሰጠን ፊደል ነው። ለዛ ላም አሊፍ ብለን ነው የምናነበው። እዛ ጋ እንግዲህ ላም አሊፍ እንደምታዩት በአራት አይነት አጻጻፍ ተጽፏል። እንደዚህም ይጻፋል ቁርአን ላይ፣ እንዲህም ታገኛላችሁ፣ እንዲህም ታገኛላችሁ ብሎ ከፋፍሎ አሳይቶናል ማለት ነው። እና ሁሉም ፊደላቶችን ደግሞ ሙሉ ስማቸውን መስጠት አለብን። ለምሳሌ ኑን አሊፍ፣ ኑን ስለሆነ ስሙ ሙሉ መምላት አለብን። ኑ አሊፍ ሳይሆን ኑን አሊፍ ብለን ማለት ነው ሙሉ ስሙን። ባሲን ስንልም ሙሉ ስሙን እየሰጠን መሄድ አለብን ማለት ነው። ለምሳሌ ኑን ባ ላም እያልን ሙሉ ስሙን እየሰጠን ስንሄድ ነው ትክክለኛውን አቀራር የምናገኘው። እሺ ቀጣዩን ደግሞ እንሂድ። ባኑን ኑን ታያኑን ያታኑን ሳሳኑን ጂም ሓ ኻ ሓሳ ኻ ባ ጂም ታ ታ ሓ ታ ያ ጂም ባ ባ ኻ ታ ታ ሃ ባ ታ ያ ሃ ታ ሃ ኑን ታ ሃ ያ ሃ ባ ባ ሃ አሊፍ ባ ሃ ሚም ዳል ዛል ጂም ዳል ኻ ዛል ራ ዛ ጂም ራ ኻ ዛ ራ ዛ ያ ራ ታ ዛ ሲን ሺን ሲን ላም ሺን ላም ሶድ ضاد ጣ ዛ صاد با طا با ضاد ألف ظا ألف عين غين همزة عين زا غين را صاد عين ضاد غين با عين دال تا غين ذال همزة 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 فا። እንግዲህ ያው እዚህም ላይ ስናይ አንዳንድ ፊደላቶች ያው ተደጋግሞ የመጡ አሉ። ተደጋግሞ የሚመጡት እንዴት እንደምናነብ ለማሳየት ነው ብለናል። ሁሉም ራሳቸው እንደሆነ ለማሳየት ለምሳሌ ሀምዛ እዚህ ጋር በሶስት አይነት መጥቷል። ማለትም አሊፍ ላይም ተጽፎ ይመጣል፣ ዋው ላይም ተጽፎ ይመጣል፣ ያም ላይ ተጽፎ ይመጣል። እሱ ያው ኢዕራብና ናህ ውስጥ የሚገባ ነገር አለ። ነገር ግን ሀምዛ ነው ብለን የምናነበው ከላይ ተጽፎ ስለመጣ ማለት ነው። በቁርአን ውስጥ ወይም ደግሞ በአረበኛ እንደዚህ ሁለት ፊደላቶች አንድ ላይ ሲመጡ ከላይ ያለውን ነው የምናነበው። እሺ እንቀጥል። ቃፍ ዋው ቃፍ ዋው ፋ ዋው ፋ ቃፍ ላም ቃፍ ፋ ላም ያ ፋ ሚም ሚም ሓ ሚም ላም ሚም ታ ሚም ታ ሚም ታ። እና ይሄ ሁለተኛ ደርሳችን እንግዲህ በዚህ መልኩ ነው የምናነበው። ጥያቄ ካላችሁ ወይም ደግሞ ያልገባን ነገር ካለ መጠየቅ ይቻላል። እንደተነጋገርነው የ comment ላይ መጻፍ ይቻላል፣ ወይም ደግሞ በቴሌግራም group ኣችን ላይም ያለንን ጥያቄ መጻፍ ይቻላል። ኢንሻአላህ ለመመለስ እንሞክራለን። እንዳልነው እኚህ እንግዲህ ሙረከባ ፊደላቶች ናቸው። ማለትም አንድ ላይ ተያይዘው ሲመጡ መጀመሪያ ላይ ሙፍረዳ አይተናል። ከዛ ደግሞ አንድ ላይ ተያይዘው ሲመጡ እናያለን። ከዛ ደግሞ በሐረካ ሲመጡ እናያለን። እንዲህ እያለ ይሄዳል ማለት ነው። እና ይሄን በደንብ መልሰን መላልሰን ማጥናት መቻል አለብን። እንለይ ፊደላቶችን አንዱ ከሌላው ጋር እንዳይቀላቀልብን፣ ምክንያቱም አጻጻፋቸው አንዳንዴ አንድ አይነት የሚመስሉ ስላሉ ማለት ነው። እና የዛሬ ደርሳችን ኢንሻአላህ በዚሁ ያበቃል። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።